إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن شاء الله ይህ شهر رمضان شهر القرآن، ረመዳን የቁርአን ወር፣ የአላህ ስብሓነሁ ወተዓላ ቃል የወረደበት ወር ነው የሚለው አጠር ያለ ሪሳላ የመጨረሻ ክፍል ይሆናል ማለት ነው። በዚህ ሪሳላ መጨረሻ ላይ ኢብኑ ረጀብ ረሒመሁላህ ምን ይላሉ? قلوب خلت من التقوى فهي خراب بلقع وتراكمت عليها ظلمة الذنوب فهي لا تبصر ولا تسمع. كم تتلى علينا آيات القرآن وقلوبنا كالحجارة أو أشد قسوة. وكم يتوالى علينا شهر رمضان وحالنا فيه كحال أهل الشقوة. لا شاب منا ينتهي عن الصبوة ولا الشيخ يتزجر عن القبيح فيلتحق بالصبوة ይላሉ። ምን ይላሉ? ቁሉቡን ቀልብ ወይም ቀልቦች ልቦናዎች ኸለት ያገለሉ የተራቆቱ በሆኑ ጊዜ ምን ተቅዋ አላህን ከመፍራት ፈህየ የዚህን ጊዜ እቺ ቀልብ ኸራቡን ባዶ ትሆናለች። በልቀዑን ያውን በልቀዕ ብሎ ማለት ታች አንድ ቁጥር ላይ አልበልቀዕ አልኻሊ ሚን ኩል ሸይ ከማንኛውም ነገር ባዶ የሆነ ማለት ነው። ያቺ ቀልብ ባዶ ትሆናለች። ያቺ ቀልብ ከተቅዋ አላህን ከመፍራት የተራቆተች ከሆነች፣ አላህን መፍራት ከሌለባት ያቺ ቀልብ ፈሂ ኸራቡን ባዶ ትሆናለች። ልክ እንደ ባዶ ቤት እንደ ወና ቤት ትሆናለች ማለት ነው። በልቃዕ ማለት ያው ክፍት ባዶ ትሆናለች። ይህ ማለት ምን ማለት ነው? የተለያዩ ነገራቶች እየገቡ ይጠራቀሙባታል ማለት ነው። ልክ ባዶ ቤት አይጡም ሸረሪቱም ምኑም ምኑም የተለያዩ ነገራቶች እንደሚጠራቀሙበት ሁሉ ከተቅዋ ከመልካም ስራ ከኢማን ያገለለች ቀልብ ልክ እንደዚሁ ማለት ነው። የተለያዩ ኒፋቅ፣ ማዕሲያ ወከዛሊከ ሽርክ፣ ቢድዓ የተለያዩ ኹራፋቶች ይጠራቀምባታል ማለት ነው። አማ ተቅዋ ካላት ግን ያንን ሁሉ ታባራለች ከቀልብ ማለት ነው። ወተራከመት ያኒ ይደራረብባታል ዐለይሃ በሷ ላይ በዚች ቀልብ ላይ ከተቅዋ ከተገለለች ዙልመቱ ዙኑብ የወንጀልን ጨለማ፣ ዙልማ ጨለማ ማለት ነው። ዙኑብ የወንጀል ጨለማ የወንጀሎች ድርብርብ በሷ ላይ ይጠራቀማል። ለምን ባዶ ሆናል። ያ ነገር ወደ ቀልብ እንዳይገባ ከሚያደርግ ከሆነ ነገር ተራቁታለች። ከዚያ በኋላ ማለት ነው በሷ ላይ ያን ነገር እየገቡ ምን ይሆናሉ ማለት ነው? ይጠራቀሙባታል። ያቺ ቀልብ ምን እስክትሆን ድረስ እነዚያ ነገራቶች ያቺን ቀልብ ሐቅን ከመስማት እውነታን ከማየት ሐቅን ከመቀበል እስክትጋለጥ ድረስ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ራን አላህ Subhanahu Wa Ta'ala ከላ በል ራን ዐላ ቁሉቢሂም ማ ካኑ የክሲቡን እንዳለ ማለት ነው። በሰሩት በስራ በዚያ ወንጀል ቀልባቸው ላይ ራን ጥቁር ነጥብ ወይም ደግሞ ራን የሚባለው ይሄ ፋኖስ ሲበራ ያ ፋኖስ ውስጥ ያለው መስታወቱ ምን ያደርገዋል? ያኔ ጥላሸት እንዳለ ያ ነጭ የነበረው መስታወት ይሸፍነዋል። ጥላሸት ጥቁር ነገር እንዳለ ይሸፍነዋል። ያ ነው በሰሩ ስራ ቀልባቸው ላይ ያን ነገር ተደረገ ተደገደገ ይላል አላህ Subhanahu Wa Ta'ala። ነገር ግን እስትግፋር ሲያደርግና ወደ አላህ ሲመለስ ያን ነገር ይነሳል አለ ነብዩ አለይሂ ሰላቱ ወሰላም። የትኛውም ነጥብ ማዕሲያ፣ ወንጀል፣ ሽርክ፣ ቢድዓ ሁሉም በአጠቃላይ ማዕሲያ የተባለ ሁሉ ቀልብ ላይ ይወድቃል። ጥቁር ነጥብ ይጥላል። ያ ጥቁር ነጥብ ማለት ነው ወደ አላህ ሲመለስ ሰውየው ይነሳለታል፣ እየጠራ ይሄዳል። ካልሆነ ግን ያንን ቀልብ ልክ ያቺ ፋኖስ ያቺ ጥላሸት እንደምትሸፍነው ንጣቱ እንደምታሳጣው ያችም ቀልብ በዚህ መልኩ ትሆናለች አሉ። ፈሂየ የዚህን ጊዜ እቺ ቀልብ ላ ቱብሲሩ የምትመለከተው የለም፣ ሐቅን አትመለከትም ማለት ነው። ወላ ተስማዑ እንዲሁም አትሰማም፣ አይ ሐቅን አትሰማም፣ እውነትን አትቀበልም፣ ታፈነግጣለች ማለት ነው። ይሄ እንግዲህ ሙጀረብ ነው። አላህ የሚፈሩ ሰዎች፣ ተቅዋ ያላቸው ሰዎች ሐቅን ይቀበላሉ፣ እውነታን እንዲሁም ደግሞ ማለት ነው ደሊል መረጃን ይይዛሉ ማለት ነው። በተቃራኒ ግን የዙልም የጨለማ በዚያ ቀልባቸው የተጋረደባቸው ሰዎች ግን ሺህ መስረጃ ሺህ የሆነ መረጃ ቢደረደርላቸው ሐቁን ሊቀበሉም አይችሉም። ያንን ነገር ማለት ነው ለሐቅ ሊጎተቱ እጅ ሊሰጡ አይችሉም ማለት ነው። ምክንያቱም ያንን እንዳያደርግ አላህ Subhanahu Wa Ta'ala ቀልባቸው ጋረደባቸው ነው። ይህ ሁሉ የማዕሲያ ውጤት ነው ማለት ነው፣ ወይም ተቅዋ የማጣት። እንግዲህ ረመዳን ደግሞ ያው ተቅዋ እንግዲህ ከረመዳን ጋር በጣም ግንኙነት አለው። ለምን ለዓለኩም ተተቁን ስለ አላህ Subhanahu Wa Ta'ala ረመዳን ድንጋጌ እንደተደነገገ ከተናገረ በኋላ ዋናው ዓላማና ግቡ ለዓለኩም ተተቁን፣ አላህን ፍራቻ ተቅዋን እንድታገኙ ነው ብለዋል። ስለዚህ አንድ ሰው ረመዳን ላይ ተቅዋን ተላብሶ አላህን ፍራቻ ተላብሶ ረመዳን ላይ በዒባዳ ጠንክሮ በዛ ላይ ማለት ነው የራሱን የሆነ ጥረት አድርጎ ከዚያ በኋላ ከረመዳን በኋላ ላለው ህይወቱ ወይም ላለው ጊዜው ይሰንቃል ማለት ነው። ለዚያ የሚሆነው ስንቅ ወይም ትጥቅ ይይዛል ማለት ነው። فهي لا تبصر ولا تسمع كم تتلى ስንትና ስንት ጊዜ ይነበባል علينا በእኛ ላይ አሉ آيات القرآن የቁርአን አናቅጾች ስንትና ስንት ጊዜ በእኛ ላይ ይነበባሉ ይቀራሉ። ወቁሉቡና ነገር ግን ቀልቦቻችን ከልሒጃራ ልክ እንደ ድንጋይ ደረቅ ሆኗል አሉ። አው ወይም ደግሞ አሸድ የጠነከረ ቀስዋ የጠነከረ መደንደን ወይም ደግሞ የጠነከረ የሆነ ቀስዋ ማለት ቀስዋ ማለት እንግዲህ የቀልብ መድረቅ ማለት ነው። መድረቁ ከድንጋይ የባሰ ማለት ነው። አሁን እዚህ ጋር ሁለት ነገር ነው። እንደው እንደ ድንጋይ የደረቀ ቀልብ አለ፣ ከድንጋይ የባሰ አሸዱ ቀስዋ ከድንጋይ የበለጠም ደግሞ ይደረቃል። ይለያያሉ ማለት ነው። ይህ አላህ Subhanahu Wa Ta'ala በቁርአኑ የተናገረው ነገር ነው። من بعد ذلك فهي قست قلوبكم እንዳለው ማለት ነው። እነዚያ በኑ እስራኤሎችን ማለት ነው አላህ Subhanahu Wa Ta'ala እንደወቀሳቸው ማለት ነው። ثم بعد ذلك يعني ثم قست قلوبكم نعم فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون ثم قست قلوبكم አላቸው። ቀልባቸው ከዚያ በኋላ ደረቀ አላቸው። من بعد ذلك ከዚያ ክስተት ከዚያ ተአምር በኋላ فهي እቺ ቀልብ አላቸው ከልሒጃራ ልክ እንደ ድንጋይ ሆነ አው ወይም ደግሞ አሸዱ የጠነከረ ቀስብ የጠነከረ ከድንጋይ የበለጠ የጠነከረ ሆነ አለና ከድንጋይ የባሰበት ምክንያት وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله ያለ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ያንን ነው እዚህ ጋር እየጠቀሱ ያሉት። ከም ስንትና ስንት ትቱላ ትነበባለች علينا በእኛ ላይ آيات القرآن የቁርአን አናቅጾች በእኛ ስንትና ስንት ይነበባሉ። ነገር ግን ወቁሉቡና ቀልቦቻችን ልቦናዎቻችን ከልሒጃራ እንደ ድንጋይ ሆነዋል፣ እንደ ድንጋይ ደርቀዋል ማለት ነው። ምክንያቱም ድንጋይ ውሃ ቢፈሰስበት ውስጥ አይገባም፣ ዝም ብሎ ከላይ ይመልሰዋል ማለት ነው። ቀልባችንም ልክ እንደዚሁ ሆነዋል ማለታቸው ነው። ቁርአን ሲነበብ የቁርአን አንቀጽ ሲነበብ የአላህ Subhanahu Wa Ta'ala ቃል ሲነበብ አትደነግጥም፣ አትፈራም። ከዚያም ወደ አላህ አትመለስም። ምክንያቱም ልክ ያ ድንጋይ ላይ ውሃ ሲፈስ ውሃው ዝም ብሎ ከላይ አንጥሮ እንደሚመልሰው ያቺን ቁርአን ልብ ማለት ነው የደረቀችው ልብ ቁርአን እንዲሁም ሌላም ነገር ሐቅ አትቀበልም፣ እንደዚሁ ትመልሳለች ማለት ነው። አው አሸድ ቀስዋ አው አሸዱ ቀስዋ ወይም ደግሞ ከድንጋይም የበለጠ ይሄ ደግሞ የባሰ ነው ማለት ነው። እንግዲህ እቺ ስጋና ደም የሆነችው ቀልብ ያኔ እቺ ውስጣችን ያለችው እቺ ነገር ልቦናችን ቀልባችን ከድንጋይ የባሰ ይጠጥራል ማለት ነው፣ ይደነድናል ማለት ነው፣ ጨካኝ ይሆናል ማለት ነው። ተመልከቱ ሰዎች ቀልባቸው እንዲህ ስለሆነ ነው ወንድማቸው የሚገሉት፣ ሰውን ህይወት በቀላሉ እንትን የሚሉት፣ ሰውን የሚዘርፉት፣ የሰውን ስቃይ፣ የሰውን ህይወት መበላሸት፣ የሰውን ሞት፣ የሌላው ማለት ነው ችግር፣ ሌላውን ማለት ነው ማፈናቀል፣ ሌላውን መበደል፣ መጨቆን፣ ያ ነገር እንደ ቀላል አድርገው የሚመለከቱት ማለት ነው። አማ ልቡ የለሰለሰ የሆነ አላህን የሚፈራ ሰው ግን እንኳን ያ በደል ሊፈጽም ያንን ግፍ ሊያደርግ ይቅርና ሲያየው ሲሰማው ራሱ ይዘገንነዋል ማለት ነው። ነገር ግን ያን ጭካኔ ያን በደል የሚፈጽመው ግን ምንም አይመስለውም። ለምን? ቀልቡ ምን ሆኗል? በሀገራችን እንኳን ብዙ ነገር አይተናል፣ ብዙ ነገር ሰምተናል። የሰው ልጅ ጭንቅላት እስኪቆረጥ ድረስ ሰው በእሳት እስኪቃጠል ድረስ ይሄ ሁሉ ብዙ ክስተት ከዚህም የባሰ ብዙ ነገር ተደርጓል። ያ የሚያደርጉ ሰዎች ቀልባቸው ምን ቢሆን ነው? ርህራሄ ምን ያክል ከእነሱ ቢወገድ ነው? ቀልባቸው ምን ያክል ድንጋይ ቢሆን ነው? ምን ያክል ቀልባቸው ከድንጋይ የባሰ የጠጠረ የጠነከረና የደነደነ ቢሆን ነው? የደነደነ ቢሆን ነው። ና ወከም የተዋላሉ ወከም የተዋላ ስንትና ስንት ጊዜ ይፈራረቃል ወይም በእኛ ላይ ይመጣል። አለይና በእኛ ላይ ሸህሩ ረመዳን የረመዳን ወር ስንትና ስንት ጊዜ በእኛ ላይ ይመጣል። የረመዳን ወር ስንትና ስንት ጊዜ በእኛ ላይ ይፈራረቃል። በየዓመቱ አላህ የዚያ ረመዳን ጸጋ ወይም የዚያ ባለቤት አድርጎን በህይወት አቆይቶን አላህ ፉርሳ እድል ሰጥቶን ረመዳን ስንትና ስንት ጊዜ በእድሜያችን በየዓመቱ ይፈራረቅብናል። ነገር ግን ወሓሉና የኛ ሁኔታ የኛ ጸባይ ግን ፊህ በዚህ ረመዳን ውስጥ ከሓል ልክ እንደ ጸባይ ነው። አህል ሸቅዋ የእድለቢሶች የእነሱ አይነት ሁኔታ ማለት ነው። ምክንያቱም ይህ ረመዳን አንድ ሰው እድለኛ የሚሆንበት የአላህ ውዴታ የአላህ Subhanahu Wa Ta'ala ፍራቻ ተቅዋን የሚሸምትበት የጀነት ፍሬው የሚዘራበት ለአኼራ ቤቱ የሚተጋበት መልካም ስራ ከሌላውም ጊዜ በላይ ይበልጥ የሚያነባብርበት የሆነ ወር ነው። ስለዚህ የእድለኞች ወር ነው። በመልካም ስራ እድለኞች የጀነት ስራቸው ይሰሩበታል። አማ አላህ ያልወፈቀው ግን ረመዳን ይህንን ፉርሳ በል እንደውም አይጠቀምበትም። ያለመጠቀም ብቻ ሳይሆን በዚሁ ረመዳን ውስጥ አላህን የሚያምጽ አላህ Subhanahu Wa Ta'ala የሚያስቆጣ ወይም ደግሞ ረመዳኑ የሚያበላሽበት የሆነ ነገር በመስራት የእድለ ቢሶች ስራ ይሰራል ማለት ነው። ስለዚህ የእድለ ቢሶች ወይም እንደው ረመዳን አደርሶት ረመዳን ውስጥ ደርሶ አላህ ይህን እድል ፉርሳ ሰጥቶት ወንጀሉን ያላስማረ ረጊማ አንፉን ረጊማ አንፉን ረጊማ አንፉን ከተባሉት እነዚያ ከተረገሙት አንዱ ይሆናል ማለት ነው። ወይም ከአላህ ረሕመት የተባረረ ከሆኑት አንዱ ይሆናል። ይሄ ቀላል ነገር አይደለም። አላህ ረመዳን ማድረስ ረመዳን ለኛ መወፈቅ እንደ ትንሽ ነገር ልናይ አይገባም። ትልቅ እድል ነው፣ ትልቅ ፉርሳ ነው። አላህ ለኛ ኸይር ሽቶልናል ማለት ነው። ስለዚህ ይህን እድል መጠቀም ይኖርብናል። ሁኔታችን በዚያ ላይ ማስተካከል ይኖርብናል። በዚህ ላይ ማለት ነው ወደ አላህ ይበልጥ እንቃረብበት ይገባል። ምክንያቱም ረመዳን ብሎ ማለት የተቅዋ ወር ነው፣ የኢማን ወር ነው፣ የሶብር ወር ነው፣ ዒባዳ የምናበዛበት የሆነ ወር ነው። የአላህ ረሕመት እዝነት በባሮች ላይ የሚፈስበት የሆነ ወር ነው። መልካም ስራ በብዙ እጥፍ ድርብ የሚነባበርበት የሆነ ወር ነው። አላህ Subhanahu Wa Ta'ala የጀነት በሮች የሚከፍትበት፣ የጀሃነም በሮች የሚዘጋበት፣ ረሕመቱን እዝነቱን በባሮቹ ላይ የሚያወርድበት የሆነ ትልቅ ኒዕማ፣ ትልቅ የሆነ ኸይር፣ ብዙ የሆነ አጅር የሚገኝበት ትልቅ ትልቅ እድል፣ ትልቅ ትልቅ ስጦታ ነው። ስለዚህ ይህ የአላህ ስጦታ፣ ይህ የአላህ Subhanahu Wa Ta'ala ለኛ የዋለልን ይህ ውለታ በአግባቡ ልንጠቀምበት ይገባል። በትክክል በመልካም ነገር በጥሩ ነገር ልናውለው ይገባል ረመዳናችን ማለት ነው። ከዚያ ምን ይላሉ? ወሓሉና ፊህ ከሓሊ አህሊ ሸቅዋ። እስቲ በህይወታችን በእድሜያችን እስካሁን ባለው እድሜያችን ስንት ረመዳን ተፈራርቋል? በእነዚህ ረመዳኖች ላይ ምናክል ተጠቅመናል? ምናክል ማለት ነው የአላህን ፍራቻ ተቅዋ ሰንቀናል? ምናክል ለአኼራ ቤት ደግሞ ተዘጋጅተንባቸዋል? ምናክል ረመዳኖች ውስጥስ አላህ አምፀናል? እንዲሁም ስንት ረመዳኖችስ አላህ Subhanahu Wa Ta'ala በትክክል ሳንገዛባቸው ሐቃቸውን ሳንወጣ አልፈውናል። ስለዚህ ላለፈው ተቅሲራችን ጉድለታችን እየሸፈንን ለእንከናችን ለስህተታችን እስቲግፋር የለመንን አሁን ባለውና በሚሰጠን እድልና ፉርሳ ደግሞ መጠቀም የኛ ኃላፊነት ይሆናል ማለት ነው። ምን ይላሉ? ላሻበ እንደው ወጣት የለም ማለት ሚና ከኛ መካከል ወጣት የለም የንተሂ የሚያቆም ማለት ነው የሚተው አኒ ሰብዋ ህፃንነት ይህ ማለት ነው። አይ እንደ ህፃን ማለት ነው። እንደ ህፃን ስሜቱን የሚከተል እንደ ህፃን ማለት ነው ያገኘውን የሚሰራ እንደ ህፃን ማለት ነው። ይሄ ጥሩ ነው መጥፎ ሳይል ዝም ብሎ የሚያግበሰብስ እንደዛ ያኔ ከዚህ ነገር የሚጠራ እንደ ወጣት እየጠፋ ነው ያለው። ላሻብ እንደ ወጣትም የለም ማለት ሚና ከኛ መካከል የንተሂ የሚታቀብ ከምን አኒ ሰብዋ ሰብዋ ብሎ ማለት እንግዲህ የህፃን አይነት ባህሪ ማለት እንደ ህፃን የፈለገውን የሚያደርግ የሚሰራ እንደ ህፃን ስሜቱን የሚከተል ዝም ብሎ ክልከላውን ሐራሙን ሐላሉን የማይለይ ማለት ነው። የማይለይ ማለት ነው። ህፃን እንግዲህ ያን አይለይ፣ ፊት ለፊቱ ያለው ነገር ይሰራዋል፣ ያልሆነ ያልተመቸው ነገር ይተዋል። ስለዚህ ወጣት ነው ሻብ ነው፣ ግን ምን ዋጋ አለው?
እንደ ህፃን የሆነ ከህፃንነት ያልተቆጠበ ማለት ነው። ከህፃንነት ያልተሻለ ስንትና ስንት ወጣት አለ ይላል። ወጣት የለም እንደዚህ ከዚህ ከህፃንነት ተግባር ባህሪ የሚቆጠብ ያለው። ወለ ሸይኸ ሸይኽም የለም አሉ። የንዘጅሩ የሚታቀብ የሆነ ሸይኽ ከወጣቱም ባሻገር ወለ ሸይኸ ሸይኽም የለም እድሜ የገፋ ማለት ነው። የንዘጅሩ የሚታቀብ የሆነ ከምን አኒል ቀቢሕ የሚያስጠላ አስቀያሚ ከሆነ ነገር የሚታቀብ ሸኽ ነው። አስቀያሚ ከሆነ አስጸያፊ ከሆነ ነገር የሚታቀብ የለም። ፈየልተሒቁ ከዚያም ይህ ሰው ይህ ሸኽ የተባለው ትልቅ እድሜ የገፋው ይቀላቀላል ማለት ነው። ቢሰብዋ ከነዛ ከህፃናቶች ጋር የህፃን አይነት ተግባር ስራ በመስራት ከነሱ ጋር ይቀላቀላል። ሸኽ እኮ ነው፣ ግን ስራው የህፃን ስራ፣ ስራው የልጅ ስራ፣ ስራው የተራ ሰው ስራ እንደዛ አይነት ሆኗል። ወጣቱም ከወጣቱም ባሻገር አዛውንቱም እየተበላሸ ነው ማለት ነው። መስመሩን የለቀቀ ነው እያሉ ያሉ። طيب አይነ ነህኑ አሉ እኛ የት ነው ያለነው? ሚን ቀውሚን ከሰዎች አንፃር ኢዛ ሰሚዑ በሰሙ ጊዜ ዳዒ አላህ የአላህ ስብሓነሁ ወተዓላ ተጣሪ በሰሙ ጊዜ አጃቡ መልስ የሰጡ አዳዕዋ ያንን ጥሪ ያንን ዳዕዋ መልስ የሰጡ ከሆኑ ከነዚያ ሰዎች አንፃር እኛ የት ነን አሉ። እነዛ ሰሓቦች፣ እነዛ ታቢዒዮች፣ እነዛ አትባ ታቢዒዮች፣ እነዛ የዲን ሊቃውንቶች፣ እነዛ ሰለፎች ቀደምቶች እነሱ ወደ አላህ መንገድ ሲጠሩ ወደ አላህ ስብሓነሁ ወተዓላ ጥሪ ሲደረጉ የአላህ ተጣሪ በሚጠራቸው ጊዜ እጅ ይሰጡ ነበር። እኛስ ታዲያ ከነሱ አንፃር የት ነው ያለነው? አይነ ነሕኑ እኛ የት ነው ያለነው? ሚን ቀውም ከህዝቦች ከሰዎች አንፃር